በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የተራራው ስብከት የሚል ነው። እግዚአብሔርን አጋዥ አድርገን የስምንተኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 12 ያለውን በጸሎት መንፈስ ሆነን እናነባዋለን። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳድደዋቸዋልና። የዘላለም አምላክ፣ የዘላለም ብርሃን፣ የእውነት ሁሉ መገኛ፣ ራስህ እውነት የሆንክ አምላክ፣ በጽድቅህ የታወቅክ፣ በጽድቅህ የተገለጥክ፣ በጽድቅህ የተቀበልከን አምላክ በእውነት እናመሰግንሃለን። ስለ ቸርነትህ፣ ስለ ምሕረትህ ታላቅነት ይህንን ማለዳ የእናንተ ይሁን ብለህ ስለሰጠህን፣ ቀኑን ኑሩበት ብለህ ስለፈረድክልን፣ በፊትህ እንድንገኝ ባለሞገስ ስላደረግከን ጌታ ሆይ እናመሰግንሃለን። ቃልህ ውድ ነው፣ ዋጋ አይገዛውም። ቃልህ ጣፋጭ ነው፣ የዓለምን ምሬት ፈጽሞ የሚሽር ነው። ቃልህ እውነት ነው፣ ነፃ የሚያወጣ ነው። ቃልህ መንገድ ነው፣ ወደ አንተ የሚያደርስ ነው። ቃልህ ሕይወት ነው፣ ሞትን የሚገስጽ ነው። ጌታ ሆይ ስለመጣው ቃልህ እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ በዘመናችን በብዙ አዘንኩ ተጎዳሁ ያልነው አይዟችሁ የሚለን አተን ነው። ጌታ ሆይ ቃልህ ከአይዞህ በላይ ስልጣን የተሞላ ቃል፣ ማጽናናት የተሞላ ቃል፣ ምክር የተሞላ ቃል፣ ብርሃን የተሞላ ቃል፣ ሰላም የተሞላ ቃል ነውና ስለ ቃልህ እናመሰግንሃለን። ከሰው ስላጣነው ሳይሆን ካንተ ስላገኘነው እየተደነቅን እናከብርሃለን። ከምድር ስለጎደለው ሳይሆን ከሰማይ ስለተላከው ነገር ከፍ ከፍ እናደርግሃለን። ጌታ እግዚአብሔር ሆይ ዓይኖቻችን አሁን አንተን አይተው ደስ ብሏቸዋል። ዘወር ብለው ሌላ እንዳያዩ እርዳቸው። ዓይኖቻችን አንተ ላይ ተተክለው ይቅሩ። የሞተ ሰው በሞተበት ሰዓት ዓይኖቹ በተተከሉበት አቅጣጫ ተተክሎ እንደሚቀር እንደገና እንደማይላወስ ዓይኖቻችን አንተ ላይ ተተክለው ለስጋ ለዓለም ለሰይጣን እንሙት፣ ላንተ እንኑር። እግዚአብሔር የዘላለም አምላክ ሆይ ጆሮቻችን አንተን ሰምተው ሐሴት እንዳደረጉ አንተን ብቻ እንደሰሙ ይቅሩ። ሌላ የዓለምን ከንቱ ነገር፣ ሌላ ሰዋዊውን ነገር እንዳይፈልጉ፣ የፍልስፍናን ነገር፣ የዘመናዊነትን ነገር፣ የክፋትን ነገር፣ የአመፅን ነገር እንዳይሹ እንዳይራቡ ጆሮቻችን በአንተ እንደሞሉ ይቅሩ። ልባችንን ዙፋንህ አድርገው። ልባችንን መናገሻ ከተማህ አድርገው። ልባችንን መንገሻህ አድርገው። የሰራ አካላችን ሁሉ የአውራጃ ከተሞችህ የምታዛቸው ያንተ ድንበሮችህ ይሁኑ። ጌታ ሆይ የኛ ከሆነው አንዱም ደግሞ እንዳያመልጥ አንዱም እንዳያምጽ ሁሉ ከዙፋንህ ከጌትነት ስር ይንበርከክ። ጌታ ሆይ ተመስገን። ጥበብ ያንተ ስለሆነ አንተ ትናገራለህ። ማስተዋል ያንተ ስለሆነ እንድንረዳህ ታግዘናለህ።
ጌታ ሆይ ተመስገን። እኛ ምድራዊውን ነገር እንኳን ለመረዳት እንቸገራለን። ሰማያዊው ነገር የገባን ጌታ ሆይ ስል አይምሮ ስላለን አይደለም፣ ብሩህ አይምሮ ስላለን አይደለም፣ ነገር ስለሚገባን አይደለም። ያንተ ብርሃን ከኛ ጋር ስለሆነ ነው። እናመሰግንሃለን። በልጅህ በወዳጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፈው ሳምንት የተራራው ስብከት የመንፈሳዊ ውበት ናፍቆት እንደሆነ፣ እነዚህ እግዚአብሔር በእኛ ላይ ሊያያቸው የሚሻቸው መንፈሳዊ ናፍቆቶች ወይም መንፈሳዊ የውበት ልኮች ምን እንደሆኑ ተነጋግረናል። የመጀመሪያው ትህትና ነው አለን። ሁለተኛ ምንድን ነው አለን? ንስሐ ነው። ሶስተኛ ምንድን ነው አለን? አውቆ መተው ነው። አራተኛ መለወጥን መናፈቅ ነው። መለወጥን መናፈቅ ነው። አምስተኛ መቆረስ ወይም ለሌሎች ማካፈል። እግዚአብሔር በእጃችን ላይ በረከትን ዛሬ አስቀምጦ ከሆነ ጌታ ሆይ እኔን እጅህ ስላደረግከኝ አመሰግንሃለሁ ልንል ይገባናል። በረከቱ የእግዚአብሔር ነው። እግዚአብሔር በእኛ እጅ ይቸራል። እግዚአብሔር ዛሬ ሁል ጊዜ የምበድለውን ሰው ይቅር ለማለት አብቅቶኝ ከሆነ ደስ ብሎኝ ይቅር ልል ይገባኛል። መቆረስ የምንለው ነገር፣ ማካፈል የምንለው ነገር እንጀራም ብቻ አይደለም። የእኛን ይቅርታ የተራቡ ካሉ ለእነሱም እንደዚሁ ምሕረትን መቁረስ ይገባናል። ምክንያቱም በቃሉ መስዋዕትን አይደለም ምሕረትን እወዳለሁ ብሏል እግዚአብሔር። እግዚአብሔር ከመስዋዕት ይልቅ ምሕረትን የሚወድ አምላክ ነው። ሌላው መንፈሳዊ ውበት ምንድን ነው ስንል ቅንነት ነው። ቅንነት ነው። ለነገሮች በጎ ትርጉም መስጠት መቻል ነው። ዛሬ መንፈሳዊነት ብቻ አይደለም። የሰው ልጆች በሚኖሩበት ዘመን በሰላም እንዲኖሩ ቅንነት አስፈላጊ መሆኑን የዓለም ሰዎች ሁሉ እያመኑ ነው ያሉት። ቅንነት ጤና ይሰጣል። ቅንነት ከሰው ጋር ያለንን ግንኙነት ቀላል ያደርገዋል። ቅንነት ከሰዎች ጋር አብረን ስንሆን ስንለያቸውም ሰላም እንዲሰማን ያደርጋል። ዛሬ በጣም ዕለት ዕለት እያዳበርን ያለነው ቅንነት የጎደለውን አመለካከት ነው። አዎ ወገኖቼ፣ ምንጩ ከደፈረሰ ወራጁም ድፍርስ ነው። አስተሳሰብ ከተበከለ ወገኖቼ ተግባር ሁሉ የተበከለ ነው። የረከሰ አእምሮ ካለ ሁሉም ነገር እርኩስ ሆኖ ነው የሚታየን። በንጹህ አእምሮ ደግሞ ሁሉ ንጹህ ነው። ቅንነት በማደግ ካጣናቸው ነገሮች አንዱ ቅንነት ነው። ሕፃናት ቅኖች ናቸው። ያደግነው ቅንነትን ጥለን ከሆነ በእርግጥ አድገናል ወይ? አንዳንድ ጊዜ ተፈጥሮን ስንመለከተው በነፍስ ጉዳይ እያሽቆለቆልን በስጋ ጉዳይ ነው የምናድገው። ልጅነቱ ገራምነት ነው፣ ማደጉ ደግሞ ጠማምነት ነው። ልጅነቱ ይቅርባይነት ነው፣ ስናድግ ደግሞ መርዘኞች ነው የምንሆነው። ልጅነቱ የዋህነት ትህትና ነው፣ ስናድግ ደግሞ ኃይለኞች ትዕቢተኞች እንሆናለን። ስለዚህ በስጋ ማደግ በነፍስ መቀጨጭን እንዳያስከትል ሁል ጊዜ ማሰብ ይገባል። በስጋ ማደግ በነፍስ ክሳትን እንዳያመጣ ሁልጊዜ መጠንቀቅ ያስፈልጋል። የስጋ ከፍታ የነፍስ ማሽቆልቆል እንዳይሆን ሁል ጊዜ ማሰብ ያስፈልጋል። ቅንነት አንዱ መንፈሳዊ ውበት ነው። መንፈሳዊ ሰው የምንለው ቅን ሰው ነው። ቅን ነው። በቃ እንደሚነግሩት ነው የሚያምነው፣ እንደሚያየው ነው የሚቀበለው። ቅን ነው። እንጂ መንፈሳዊ ሰው ስለማንም የማወቅ ጉጉት የለውም። ያወቀውንም እሱ ጋር አያስቀምጥም፣ በጸሎት ለእግዚአብሔር ይሰጣል። ቅንነት። ሌላው መንፈሳዊ ውበት ምንድነው? ማስታረቅ፣ የተለያዩትን ማገናኘት፣ ሰላም ለራባቸው ባለትዳሮች ለሰላማቸው መድከም፣ የፍቅር ዕድሜ ላጠረባቸው የፍቅር ዕድሜው እንዲረዝም መጣር። በማስታረቅ ውስጥ ሰዎቹን ብቻ አይደለም የምንጠቅመው፣ የዲያብሎስን ትልቅ ስራ ጭምር ነው የምናፈርሰው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። በሌላ ስፍራ ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ያ የዲያብሎስ ስራ ምንድን ነው? ሰውና እግዚአብሔርን፣ ሰውና ሰውን መለያየት ነው። ስለዚህ ማስታረቅ ሰይጣን የገነባውን የጠብ ግድግዳ ማፍረስ ነው፣ ማፍረስ ነው። ማስታረቅ መንፈሳዊ ውበት ነው፣ ውበት ነው። የሌሎች ሰላም ሰላም የሚሰጠን ሰዎች መሆን አለብን። የሌሎች መታወክ የሚያሳዝነን ሰዎች መሆን አለብን። ሌላው መጨከን፣ መልካም ጭከና አንዱ መንፈሳዊ ውበት ነው ብለናል። ሌላው መንፈሳዊ ውበት ደግሞ የዚህን ዓለም ክብር፣ የዚህን ዓለም አንቱታ መናቅ ነው። የዚህን ዓለም ዝና፣ የዚህን ዓለም ከበሬታ መናቅ ነው። እነዚህ በብፁዓን ትምህርት ውስጥ እግዚአብሔር ከኛ ላይ የሚፈልጋቸው መንፈሳዊ ውበቶች ናቸው። ዛሬ በቀጥታ የምንገባው የብፁዓን ትምህርት መርህ ነው የሚለውን ከማየት ነው የምንጀምረው። መርህ የምንለው ነገር በዛ መንገድ ካልሆነ ተፈላጊውን ነገር የማናገኝበት ቀጥተኛ መስመር ነው። መንፈሳዊ ሕይወት የራሱ መርህ አለው። መንፈሳዊ ሕይወት ዝርው አይደለም፣ ብትን አይደለም። መንፈሳዊ ሕይወት ሰዎች ተሰባስበው ያጸደቁት የመተዳደሪያ ደንብ አይደለም። መተዳደሪያ ደንብ ለድርጅት ነው። መንፈሳዊ ሕይወት ግን የነፍስ አንድነት ነው። መንፈሳዊ ሕይወት መንፈሳዊ አካል ነው። መንፈሳዊ ሕይወት ከሰማይ የመጣ የእግዚአብሔር መገለጥ እንጂ የሰዎች የህብረት ስምምነት አይደለም። ስለዚህ የራሱ የሆነ ምን አለው? መርህ አለው። መርህ አለው። የእግዚአብሔርን ቃል የምንማረው ለምንድን ነው? ይህንን መርህ ለማግኘት ነው። ስለዚህ በብፁዓን ትምህርት ውስጥ የምናገኛቸው 9 መርሆች አሉ። 9 መርሆች አሉ። ይሄ መርህ የደስታ መፈክር ነው። ሰዎች መርሃቸውን በደስታ የሚፎክሩት ነው። በደስታ የሚያውጁት ነው። ይሄ መርህ መንፈሳዊ ቁልፍ ነው። የመጀመሪያው መርህ ምንድን ነው? የማግኘት መርህ ማጣት ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ሰዎች አንድን ነገር በግድ ያጣሉ። ያ አይደለም ብፅዕና ያለው። በፈቃዳችን የምንተወው ነገር እርሱ ውስጥ ነው ደስታ ያለው። ያለን ነገርና ያለን የሚመስለን ነገር ልዩነት አለው። በዚህ ዓለም ላይ ያሉት እሴቶች ሁሉ ዛሬ በእኛ እጅ የምናያቸው ነገ በሌላው ሰው እጅ የምናያቸው ናቸው። ተዘዋዋሪ በረከቶች ናቸው። እኛን ዛሬ ተረኛ አዋቂ ያደረጉን፣ ተረኛ ባለዝና አደረጉን። ተረኛ ባለጠጋ አደረጉን። ተረኛ ክቡር ሰው አደረጉን። ተራው ሲያልፍ ደግሞ በእኛ እጅ የነበረችውን ዓለም በሌላው ሰው እጅ እናያታለን። ቀዳማዊ ኃይለ ሥላሴ የነበራቸውን ክብር እንሰማለን። እሳቸው ባለፉበት መንገድ ነጠላውን እያነጠፈ ይሰግድ የነበረ ሕዝብ፣ ትላንትና ይሰግድ የነበረ ሕዝብ ዛሬ ተይዘው ከቤተ መንግስት ሲወጡ ሌባ ሌባ ነው ያላቸው። ሌባ ሌባ ነው ያላቸው። ወገኖች፣ የእግዚአብሔር ፀሐይ ለመጥለቅ ቀትሩን ያልፋል፣ 9 ሰዓት ላይ ያዘቀዝቃል፣ ሰርክ ላይ ደግሞ በደንብ አዘጋጅቶ ነው የሚጠልቀው። ይሄ መብራት ግን ነካ ብታደርጉ ድርግም ነው የሚለው። የሰው ክብር ከሰው የሚገኝ ነገር ሁሉ እንደ አምፖሉ ነው፣ ድርግም ነው የሚለው፣ ዝግጅትም የለው። ትላንትና እንደ አምላክ ያያቸው የነበረው፣ ትላንትና ስገድልኝ ሳይሉት ይሰግድ የነበረው ሌባ ሌባ አላቸው። ታዲያ ሰው ሞቶ አሉ። የዚያን ጊዜ አልቃሿ ስታስለቅስ ዓለም ዋሾ ዓለም ወላዋይ እጃንሆይ ግቢ አልነበርሽም ወይ ብላ ለቀሰች አሉ። ዓለም ዋሾ ነች፣ ዓለም ወላዋይ ነች። ስለዚህ በዚህ ዓለም ነገር ጨበጥ ነው የምንለው ነገር የጨበጥ ነው አይደለም፣ ያለን የሚመስለን ነገር ነው። ያለን የሚመስለን ነገር ነው። ተረኛ ያደረገን ነገር ነው። ያለን እግዚአብሔር ነው። ማንም በጥበቡ፣ በእውቀቱ፣ በሀብቱ፣ በኃይሉ፣ በችሎታው አይመካ አለ እግዚአብሔር። ቀንቶ ነው እግዚአብሔር አይደለም፣ እኛ እንዳናፍር ብሎ ነው። ደብቁኝ ደብቁኝ ያሉት እኮ ይዩኝ ያሉ ናቸው። ዛሬ ድህነትን መልመድ ያቃታቸው ትናንት ባለጠጋ የነበሩት ናቸው። ዛሬ ሁሉን ተቀይመው ቤታቸው የቀሩ የትላንት ዝነኞች፣ የትላንት የአደባባይ ክቡራን ናቸው። እግዚአብሔር እንዳናፍር በእኔ ብቻ ተመኩ አለ። የማይሰበር የሃይማኖት በትር እግዚአብሔር ብቻ ነው። የማይሰበር የሃይማኖት በትር እግዚአብሔር ብቻ ነው። አዎ ወገኖቼ፣ የማግኘት መርህ ማጣት ነው። ያለንን ነገር እንደሌለን መቁጠር። ውበት ነው፣ ውበት የክርስቶስ ነው። ዝና ነው፣ ዝና የክርስቶስ ነው። ኃይል ነው፣ ኃይል የክርስቶስ ነው። ይህንን የምንለው እጅግ ጻድቅ ለመሆን አይደለም፣ እውነቱ ስለሆነ ነው። እውነቱ ስለሆነ ነው። በአንድ ሰዓት ትኩሳት የሚሟሽሽ ኃይለኝነት ነው የያዝነው። የማግኘት መርህ ማጣት ነው። በዚህ ዓለም ላይ ያለውን ነገር ቢኖረንም እንደሌለን ስንቆጥረው የሰማይ የሆነው ሁሉ የኛ ይሆናል። ምን ማለት ነው? የኛ እንዲሆን የምንፈልገውን ነገር እግዚአብሔር ጋር እናስቀምጠው። እኛ ጋር ያለው ይባክናል፣ እሱ ጋር ያለው ከርሞ ይገኛል። አንዳንድ ጊዜ ጉልበት የለኝም፣ ኃይል የለኝም፣ እውቀት የለኝም እንላለን፣ ግን ተዘዋዋሪ ክብር እንፈልጋለን። እገሌ እኮ መሀይም ነው እንላለን። ምን ማለት ነው? እኔ አዋቂ ነኝ ማለት እኮ ነው። ተዘዋዋሪ ክብር፣ ሌላውን በማርከስ ራስን የመቀደስ ስብከት እናደርጋለን። ነገር ግን የማግኘቱ መርህ ማጣት ነው። ልብ አድርጉ፣ ዓለም ጥላ ነው። ስንከተለው ይሸሻል፣ ስንሸሸው ይከተለናል። የደስታ መርህ ምንድን ነው? ሐዘን ነው። የደስታ መርህ ሳቅ ነው የሚል የዓለም አስተሳሰብ አለ። ሳቅ በራሱ ጥሩ ሊሆን ይችል ይሆናል። ሳቅ ሁሉ ግን የደስታ መግለጫ ላይሆን ይችላል። ሰውን ይበልጥ የሚያሳርረው ነገር ምንድን ነው ስንል ያልተገለጸ ሐዘኑ በሳቅ የተሸፈነ ጉዳቱ ነው። ስለዚህ ወገኖቼ ያበጠው ሐዘናችን መበጣት አለበት፣ መተንፈስ አለበት፣ መውጣት አለበት።
ይህን በሰው ፊት ብቻ አይደለም፣ በእግዚአብሔር ፊትም እንግደረደራለን። ሐዘናችንን፣ ጸጸታችንን፣ ሕሊናችንን የሚቆረቁረንን ነገር ሁሉ በእግዚአብሔር ፊት ዝርግፍ ማድረግ አለብን። በሐዘን ስንንበረከክ በደስታ እንነሳለን። ብዙ ሰው ከሐዘኑ ጋር መገናኘት አይፈልግም። ከስህተቱ ጋር መገናኘት አይፈልግም። ስለዚህ በሱስ ውስጥ ይደበቃል። የበለጠ እየጸና ነው የሚመጣው። የሚያደነዝዝ ነገር ሁሉ አንድ ቀን በእርሱ ላይ የማደንዘዝ አቅሙን ያጣል። በመደንዘዝ ከሐዘን ከስብራት መውጣት አይቻልም። በጌታ ፊት በመውደቅ ወገኖቼ፣ እውነቱ በእኛ ፊት ከባድ ሊሆን ይችላል፣ በጌታ ፊት ግን ቀላል ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። እግዚአብሔር ይመስገን። ከህሊናችሁ ይቅርታን አትፈልጉ። ከሰዎች ተቀባይነትን አትፈልጉ። የይቅርታው ባለቤት እግዚአብሔር ነው። እግዚአብሔር ይቅር ካላችሁ ህሊና ምን አገባው? ሰዎች ምን አገባቸው? ሰይጣን ምን አገባው? ራሱ ተከሳሽ ነው። ራሱ ትልቅ ወንጀለኛ ነው። ትልቁ ተከሳሽ ትንሹን ተከሳሽ እንደ መክሰስ ነው። ስለዚህ ነገራችንን ይዘን በጌታ ፊት መውደቅ የምንነሳው በደስታ ኃይል ነው። ይሄ መርህ ነው ወገኖች። ከራስ ጋር እየተዳለሉ መኖር ደስታን እየጎዳ ነው የሚመጣው። በድለን እንዳልበደለ መመላለስ ይሄ እየጎዳን ነው የሚመጣው። በጌታ ፊት በመውደቅ ደስታን እናገኛለን። እግዚአብሔር ይመስገን። እሱ እግዚአብሔር ለምን በደላችሁ አይደለም የሚለው፣ ለምን አልተመለሳችሁም ነው የሚለው። የሰውን ድካም ያውቀዋል። ሶስተኛው የመውረስ መርህ መተው ነው። የመውረስ መርህ መተው ነው። ብዙ ነገሮችን የምናጣቸው ስንስገበገብ ነው። በተስገበገብን ቁጥር እየራቁን ነው የሚመጡት። በተስገበገብን ቁጥር በረከቱ ይጠፋል፣ ጠላቱ ይበዛል። በተስገበገብን ቁጥር የህሊና ትዝብትን ነው የምናተርፈው። ስለዚህ የመውረስ የመማረክ መርሁ ምንድነው ስንል መተው ነው። አንዳንድ ሰላማችሁን የምታስጠብቁት በመተው ነው። ሰው ግን ቁስን ለማግኘት ሰላሙን ይከፍላል። ለሚበልጠው ሰላማችን የምንተዋቸው ትርፎች አሉ። ለማኟ ስትለምን ምን አለች? ይቅርብኝ እያሉ እየተዉት ነው ሐሳብና መንገድ ማለቂያ የለው አለች። አነጋገሯ ምንድነው? ብዙ አታስብ ስጠኝ ነው። ግን ሐሳብና መንገድ ማለቂያ የለውም። መንገድ ሲበቃን ነው የምንቆመው እንጂ እሱ አልቆ አይደለም። ገደብ ልንሰጠው ያስፈልጋል። የመውረስ መርሁ ያለው መተው ነው። የመጥገብ መርህ ያለው መራብ ውስጥ ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። እግዚአብሔር እውነተኛ አገልጋዮች እንዲያደርገን እንፈልጋለን። እግዚአብሔር ፍሬያማ ክርስትና እንዲሰጠን እንፈልጋለን። እግዚአብሔር እርሱን የሚያስደስት ሕይወት እንዲኖረን እንዲሰጠን እንፈልጋለን። እግዚአብሔር ለክብሩ የሚኖር ለክብሩ የሚቀና ማንነትን እንዲሰጠን እንፈልጋለን። መርሁ መራብ ነው። ጌታ ሆይ እፈልጋለሁ፣ መለወጥ እፈልጋለሁ፣ ያንተ ሰው መሆን እፈልጋለሁ፣ ላንተ ደስታ ብቻ መኖር እፈልጋለሁ። የመጥገቡ መርህ መራብ ነው። እግዚአብሔር ሁሉን ሊሰጠን ፈቃደኛ ነው። ጽድቁን ሊያንቆጠቁጠን ፈቃደኛ ነው። ረሃባችንን ግን ያየዋል። ማንም የተጠማ ቢኖር ወደ እኔ ይምጣ ነው የሚለው። የመጠማት አምላክ ነው እሱ። መንፈሱን የሚሰጠን የሚያፈስልን በመጠማት ነው።
ጽድቁን የሚያጠግበን በመራብ ነው። ስለዚህ ወገኖቼ መቃተት ያስፈልጋል። መቃተት ያስፈልጋል። የመማር መርህ መማር ነው። አምስተኛው የመማር መርህ ምንድን ነው? መማር ነው። በዚህ በጸሎታችን ላይ በአቡነ ዘበሰማያት ጸሎት ላይ እኛም ደግሞ የበደሉንን ከኔ ጋር ሆኖ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ስለዚህ እግዚአብሔር ይቅር እንዲለን እኛም ይቅር ማለት አለብን። ይቅር ማለት አለብን። ይቅር መባል ምንድን ነው? ብዙ ጊዜ አንረዳውም። ይቅር መባል ምንድን ነው? ዛሬ እንደ ጥንቱ ዘመን ወንዝ ወርደን አይደለም ውሃ የምንቀዳው። ውሃ እስከ ቤታችን ድረስ ገብቷል። ውሃው ግን የሚፈሰው ስንከፍተው ነው። የእግዚአብሔር በረከት እስከ ቤታችን ድረስ መጥቷል። የምንከፍተው ይቅር በማለት ነው። የምንከፍተው ይቅር በመባባል ነው። ብዙ ትዳር ለምንድን ነው በረከት የሚያጣው ወገኖቼ? እያባከነ የሚኖረው ለምንድን ነው? ይቅር መባባል ስለሌለ ነው። ብዙዎች ገና ሳይጀምሩ ለምን ደከማቸው? ይቅርታ የሌለው ልብ እግሩ አንካሳ ነው። እያነከሱ መጓዝ ስላለበት ነው። ስለዚህ ይቅርታ ስናደርግ ይቅርታን እናገኛለን። ይቅርታን ማግኘት ማለት ደግሞ የእግዚአብሔር የሆነውን ጸጋ ሁሉ መካፈል ነው። እግዚአብሔር ይቅር ካለን የሚቀርብን ጸጋ የለም። ስድስተኛው መርህ ምንድን ነው? የማየት መርህ ንጹህነት ነው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። የማየት መርህ ንጹህነት ነው። ነቢዩ ዳዊት አቤቱ ንጹህ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ ይልና በእሽታ መንፈስም ደግፈኝ። ንጹህ ልብ፣ ቅንነት፣ እሺ ባይነት፣ እነዚህ የማየት መርህ ናቸው። የማየት መርህ ናቸው። ወገኖቼ ከሁሉም ነገራችን ይልቅ ልባችን በብዙ ቆሽሿል። በብዙ ነገር ተበክሏል። እግዚአብሔር በዓይን አይታይም። እግዚአብሔር በመነጽር አይታይም። እግዚአብሔር የሚታየው በንጹህ ልብ ነው። ልቤን ንጹህ አድርግልኝ የሚለው ጸሎት የጸሎት አውራ ነው። ምክንያቱም የማዘዣ ጣቢያው እሱ ነው። እሱ ንጹህ ካልሆነ ትእዛዙ ንጹህ አይሆንም። መናገሻ ከተማው እሱ ነው። ዋና ከተማው ከታወከ አውራጃ ከተማው ሰላም አይኖረውም። ወራሪ እንኳ የሚተጋው ወደ ዋና ከተማው ነው፣ ወደ መናገሻ ከተማው ነው። መናገሻ ከተማው ከተያዘ ሌላው ይገብራል። ልብ ከተያዘ ሌላው ሁሉ ግድ ነው፣ ይገብራል። ስለዚህ የማየት መርህ ንጹህነት ነው። ጌታን እንድናየው ሁል ጊዜ ንጹህነትን ማዳበር ያስፈልጋል። ሰባተኛው ልጅ የመባል መርህ ማስታረቅ ነው። ሰዎች ሰርግ የሚጠሩን ለምን ይመስላችኋል? ባይናገሩትም እንኳ የተለያዩ ቀን እንድናገናኛቸው እኮ ነው። ቆሞ እልል ብሎ የዳረ ሰው፣ እልል ለማለት የሄደ ሰው ኡ ሲሉ አይመጣም። ጠባቸውን ረግጦ ነው የሚያልፈው። መስማትም አይፈልግም። ለሁለት ባለትዳሮች ሰርግ ላይ የመጣ 1000 ሰው እንዴት ሳይሆን ይቀራል? እንኳን የተጠራው አይደለም የሚያስታርቁ ሚዜዎች እንኳ በሌሉበት ሀገር ነው የምንኖረው። እንደውም እንዳይታረቁ ነው ጥረት የሚደረገው።
እንዲህ አድርጎኝ ስትል ይህን ሁሉ ችለሽ ነው የኖርሽው። አትመስይም፣ ግን አትመስይም። ይህን ሁሉ ችለህ ነው ወይ የኖርከው? አትመስልም። አዎ፣ በእሳት ላይ ቤንዚን የሚያፈስ ነው ያለው። የጌታ ልጆች እንድንባል ማስታረቅ አለብን፣ ማስታረቅ አለብን። ክርስቶስ ከሰማይ ወደ ምድር የወረደው ሊያስታርቅ ነው። ሰማይና ምድርን ሊያስታርቅ፣ ሰውና እግዚአብሔርን ሊያስታርቅ፣ ሰውና መላእክትን ሊያስታርቅ፣ ሕዝብና አሕዛብን ሊያስታርቅ ነው። ስለዚህ እኛ ባለንበት ሁሉ ሰላም ነው መሆን ያለበት፣ እርቅ ነው መሆን ያለበት። ወገኖቼ መንገድን ዝም ብላችሁ አስቡት። መንገድን የሚያረዝመው ምንድን ነው? ድልድይ እኮ ነው። ትንሽ እንደተጓዛችሁ ድልድይ ይገጥማችኋል። አሁንም እንደተጓዛችሁ ድልድይ ይገጥማችኋል። መንገድ የሚረዝመው በድልድይ ነው። ፍቅር የሚረዝመው በይቅርታ ነው። ስለዚህ አስታራቂዎች በጣም ያስፈልጋሉ፣ በጣም ያስፈልጋሉ። በትክክል ከእግዚአብሔር የተወለዱ ሰዎች ባህሪያቸው ይሄ ነው፣ ያስታርቃሉ። ስምንተኛው መርህ ምንድን ነው? የመውረስ መርህ መገፋት ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ሰማይን ለማግኘት ምድርን ማጣት ግድ ይሆናል። የክርስቶስን ስም ለማስከበር የእኛ ስም መጥፋቱ ግድ ይሆናል። ወደ ላይ የምንጠጋው ከታች ስንገፋ ነው። ወደ ላይ የምንጠጋው ከታች ምን ስንል ነው? ስንገፋ ነው። ከምድር ስንገፋ ወደ ሰማይ እየተጠጋን እንመጣለን ወገኖቼ። እግዚአብሔር አንዳንድ ጊዜ ጥሪያችንን በጭካኔ እንድንፈጽም መመለሻውን ዝግ ያደርገዋል። ሰዎች በጨከኑብን ቁጥር ነው በክርስትና እየጨከንን የመጣ ነው። ጠላቶቻችን በጨከኑ ቁጥር፣ ተቃዋሚዎቻችን በጨከኑ ቁጥር ነው ለወንጌል ጨካኝ የሆን ነው። ፊት ቢያሳዩን ኖሮ ያኔ ተቀላቅለን ነበር። ይበልጥ ያዝነው ይበልጥ ሊያስጥሉን በተነሱ ቁጥር ነው። ወገኖቼ የመውረሱ መርህ መገፋት ነው። እስራኤላውያን ከ1948 በኋላ ባለ ሀገር ከሆኑ በኋላ፣ ሉዓላዊ መንግስት ከሆኑ በኋላ ባጫጭር ጊዜዎች ውስጥ ታሪካዊ ጦርነቶች አካሂደዋል። የስድስቱ ቀን ጦርነት ታስታውሳላችሁ። በጣም አነስተኛ መልክዓ ምድር ያላት፣ በጣም ጥቂት ሕዝብ ያላት እስራኤል እጅግ ብዙ ከሆኑት ከአረቦች ጋራ በ6 ቀን ጦርነት ውስጥ ግብፅን፣ ዮርዳኖስን፣ ሶሪያን በዙሪያ ያሉትን ሁሉ አሸንፋ ግዛቷን ያስፋፋችበት ነው። እስከ ዛሬዋ ቀን ድረስ በተጠንቀቅ የሚኖሩ ህዝቦች ናቸው። እያንዳንዱ ቀን ለነሱ የጦርነት ዝግጅት ያለበት ቀን ነው። ስለዚህ ኃያል ህዝቦች ናቸው። ታያላችሁ፣ ንቁ ህዝቦች ናቸው። ኃይላቸውን ዕለት ዕለት እየጨመሩ ስለመጡ ዓለም በእነሱ ጉዳይ ለሁለት እንዳይከፈል ያሰጋል። ለዓለም ሁለት መከፈል ምክንያት ናቸው። ታዲያ አንዱ የጦር ጀነራል ሲጠየቅ ምን አለ? በብዙ ጦርነት ውስጥ ታሸንፋላችሁ፣ የማሸነፋችሁ ምስጢር ምንድን ነው ተብሎ ተጠየቀ። የማሸነፉ ምስጢር አዎ፣ የእስራኤልን ሰራዊት እየመራን እንሄዳለን። ትልቅ ድልድይ ስናገኝ እናሻግረውና ዙር እንለዋለን። አይኑ እያየ ድልድዩን በቦምብ እንንደዋለን። ፈርቶ ቢመለስ የሚገባው ገደል መሆኑን ስለሚያውቅ ጸንቶ ይዋጋል። ጸንቶ የሚያዋጋው መመለሻው መዘጋቱ ነው። ለካ እግዚአብሔር አንዳንድ ጊዜ ጨክነን ወደ ላይ ቤት እንድንገሰግስ፣ ወደ ሰማይ እንድንገሰግስ መመለሻውን ያፈርሰዋል። እግዚአብሔር ይመስገን። መመለሻውን ያፈርሰዋል። ዘጠነኛው መርህ ምንድን ነው?
የክብር መርህ መዋረድ ነው። የክብር መርህ መዋረድ ነው። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናቸው፣ ብፁዓን ናችሁ። እንደውም በሌላ ስፍራ ላይ እናንተን መግደል፣ እናንተን ማሳደድ እግዚአብሔርን ማገልገል የሚመስልበት ዘመን ይመጣል። ስለዚህ የሚያሳድዱ ሁሉ እግዚአብሔርን የማያውቁ ብቻ አይደሉም። በአላውያን ነገስታት ብቻ አይደለም ስደት ያለው፣ በማያምኑ ብቻ አይደለም፣ እናምናለን በሚሉም ነቀፋን፣ ስደትን፣ ክስን እናስተናግዳለን። ግን ደስ ይበላችሁ። እንዴት ደስ ይላል! የክርስቲያን ደስታ ያለው ነገሮች እንደ እግዚአብሔር ቃል ግጥምጥም ሲሉ ነው። እንደ ሰው ስሌት ግጥምጥም ሲሉ አይደለም። እንደ እግዚአብሔር ቃል ሲነቅፏችሁ ስላለ ስንነቀፍ ጌታ ያለው ቃል በእኔ ሕይወት ደረሰ፣ እግዚአብሔር ይመስገን። ስንሰደድ ጌታ ያለው ቃል በሕይወቴ ፍጻሜ አገኘ፣ መደሰት። የክርስቲያን ደስታው ያለው በስኬቶች ውስጥ ሳይሆን የእግዚአብሔር ቃል በሕይወቱ ፍጻሜ ሲያገኝ ነው። አንዱ ፍጻሜ መነቀፍ፣ መሰደድ፣ መጠላት ነው። ባለፈው ጊዜ እንደተነጋገርነው አንድ ትልቅ የቤተ ክርስቲያን አባት፣ አንድ ትልቅ ሊቀ ጳጳስ ናቸው። ዛሬ 23 ዓመት አካባቢ ይመስለኛል በአደባባይ ቆመው ሲናገሩ ምን አሉ? ክርስቲያን መሆን ማለት ክርስቲያን ባልሆኑና ክርስትናው ባልገባቸው ሰዎች መጠላት፣ መሰደድ ብሎም መሞት ነው አሉ። ክርስቲያን መሆን ማለት የሆነ ወገኖቼ፣ ክርስቲያን ባልሆኑና ክርስትናው ባልገባቸው ሰዎች መገፋት ነው። የክብር መርህ ያለው በመዋረድ ውስጥ ነው። ዛሬ አቦ አቦ ከተባልን፣ ዛሬ ትልቅ ተብለን ከተሸለምን ወገኖቼ በሰማይ ላናገኝ እንችላለን። መፍራት ያለብን ሲያዋርዱን አይደለም፣ በጣም ሲያከባብሩን ነው። ከንቱ የሆነው የሰው ክብር እውነት የሆነውን የእግዚአብሔር ክብር ሊያስቀር ይችላል። ሰዎች የሚጎዱን በማይገባን ስድብ ብቻ አይደለም፣ በማይገባን ምስጋናም ነው። አስብቶ ማረድ የሚባል ነገር አለ። ከብቱ የሚሰባው ለከብቱ ታስቦ አይደለም፣ ለእርድ ነው። አንድ አገልጋይ ነው እና ወደ ስብከት ከመውጣቱ በፊት ፕሮግራም መሪው ይሄ ወንድማችን በዚህ በዚህ ቦታ ላይ የመጀመሪያ ዲግሪውን፣ በዚህ በዚህ ቦታ ላይ ደግሞ ሁለተኛ ዲግሪውን፣ በዚህ በዚህ ቦታ ላይ እንደዚህ የተሸለመ፣ በዚህ በዚህ ቦታ ላይ እንዲህ ያለ ክብር ያገኘ፣ ዛሬ በመካከላችን እንደዚህ የተገኘ እያለ በጣም ስለ ሰባኪው ረጅም ገለጻ አደረገ። አስተዋውቆ መድረኩን ከለቀቀ በኋላ ተነስቶ ያ ሰው ጸለየ። ጌታ ሆይ ይሄ ወንድሜ ከሆንኩት በላይ ስለ እኔ ስለተናገረ ይቅር በለው። እሱ ሲናገር የኔንም ልብ ደስ ደስ ይለው ስለነበር እኔንም ይቅር በለኝ አለ። አዎ ወገኖቼ፣ እንዲህ ተናገርልኝ ተብሎ እኮ ሸጎጥ የሚደረግላቸው አሉ። የአዝማሪ የሚያስደስተን ለምንድን ነው? ያልሆነውን እኮ ስለሚዘፍንልን ነው። ከሆነው በላይ ያልሆነው ነው የሚያስደስተን። ላልሆነው በጀት አለን ወገኖቼ፣ በጀት አለን። የዚህን ዓለም ክብር አንቱ ብሎ አንተ የሚለውን፣ ቅዱስ ብሎ የሚያረክሰውን፣ ጠዋት እንደ ባንዲራ ሰቅሎ ሲመሽ የሚያወርደውን የሰውን ክብር መናቅ አለብን ወገኖች። የክብሩ መርህ መዋረድ ነው። እግዚአብሔር ይመስገን። አዎ መርህ የምንፈልገውን ያንን ነገር የምናገኝበት ቀጥተኛ መንገድ ነው።
ምንም ማወላወል የሌለው ነው። እነዚህን የብፁዓን ትምህርት ወለላዎችን ነው እያየን ያለ ነው። አሁን በቀጥታ ወደ ክፍሉ እንገባለን። የብፁዓን ትምህርት የመጀመሪያው ክፍል በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና የሚል ነው። ልብ አድርጉ። ይህም በማቴዎስ 5:3 ላይ ነው የምናገኘው። በማቴዎስ ወንጌል በምዕራፍ 4 ቁጥር 23 ላይ ኢየሱስም በምኩራቦቻቸው እያስተማረ የመንግስትን ወንጌል እየሰበከ የሚል ቃል እናገኛለን። ስለዚህ በምዕራፍ 4 ላይ መንግስቱን መሰረተ። በምዕራፍ 5 አዋጁን አጸደቀ። የአዋጁ የመጀመሪያው አንቀጽ በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና የሚል ነው። በመንፈስ ድሆች የሆኑ፣ በመንፈስ ድሃ መሆን ማለት ምን ማለት ነው? ልብ አድርጉ። በስጋ ድሃ የሆኑ አይደለም የሚለው፣ በመንፈስ ድሆች የሆኑ። በስጋ ድሆች የሆኑ ሐዘንተኞች ናቸው፣ የሚያንጎራጉሩ ናቸው፣ የሚያዜሙ ናቸው፣ ለራሳቸው የሚያለቅሱ ናቸው። የስጋ ድህነት ደስታ የሚሰጥ አይደለም። መራብ ደስታ አይሰጥም። መራቆት ደስታ አይሰጥም። ሰው ፊት መቆም ደስታ አይሰጥም። ደስታ የሚሰጥ አንድ ነገር አለ፣ የመንፈስ ድህነት። ሰው በስጋ ድሃ የሚሆነው በግዱ ነው። ሰው በመንፈስ ድሃ የሚሆነው ግን በፈቃዱ ነው። መጽሐፍ ቅዱስ ስለ ድህነት ሲናገር አቅርቦትን ስለ ማጣት አይደለም የሚናገረው፣ ስለ ፍላጎት እጥረት አይደለም የሚናገረው። ሁልጊዜ ለምሳሌ በመዝሙር 68 ቁጥር 29 ላይ ነብዩ ዳዊት ምን ይላል? እኔ ችግረኛ ቁስለኛ ነኝ፣ አቤቱ የፊትህ መድኃኒት ይቀበለኝ ይላል። እኔ ችግረኛ ነኝ። ዳዊት ንጉሥ ነው። ዳዊት የሚበላና የሚጠጣ ያጣ ሰው አይደለም። ግን ዳዊት እኔ ችግረኛ ነኝ እያለ ነው ያለው። ድሃ ነኝ እያለ ነው ያለው። በስጋ አይደለም። ስሜታዊ ክስረትን እየገለጸ ነው ያለው። ስሜታዊ ጉዳትን እየገለጸ ነው ያለው። በትንቢተ ኢሳይያስ በምዕራፍ 61 ቁጥር 1 ላይም የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። ለድሆች፣ ለነማን ድሆች? በመንፈስ ድሆች ለሆኑት ለትሑታን። ወንጌል ለትሑታን ነው። ወንጌል ከኔ የሆነ ምንም ነገር የለም ብለው ለሚያስቡ ነው። ወንጌል እኔ ባዶ ነኝ ለሚሉ፣ ኃጢአተኛ ነኝ ለሚሉ ለእነርሱ ነው። ጻድቅ እንደሆንን ከተሰማን ክርስቶስ አያስፈልገንም። ምክንያቱም ክርስቶስ የመጣው ኃጢአተኞችን አድራሻ አድርጎ ነው። ስለዚህ በመጽሐፍ ቅዱስ አነጋገር ድሃ ሲል ሁል ጊዜ የአቅርቦት እጥረት ያለበትን አይደለም። በመንፈስ ድሆች ሆኑ አሉ። እነዚህ እነማን ናቸው? ትሑታን ናቸው። ትሕትና የበታችነት ስቃይ አይደለም። ትሕትና የበታችነት ስቃይ አይደለም። የበታችነት ስሜት ያላቸው ሰዎች ትሑታን አይደሉም። መረዳት ያለባቸው የአእምሮ ጉዳተኞች ናቸው። በውስጣቸው መጥፎ መረጃ የተቀመጠባቸውና ሊወጣላቸው የሚገቡ ሰዎች ናቸው። ምክንያቱም ሰው የበታችነት ሲያሰቃየው እግዚአብሔር በእርሱ ላይ ያለውን ዓላማ እንኳን መቀበል አይችልም። ምክንያቱም የበታችነት ስሜት ያለማቋረጥ ድካምን ማየት ነው። ትህትና ደግሞ ያለማቋረጥ እግዚአብሔርን ማየት ነው። ወገኖች የራሳችንን እንደ በጸሎትና በንስሐ ለእግዚአብሔር ካላሳየን በስተቀረ ብቻችንን ራሳችንን ማየት የለብንም። ብቻችንን ራሳችንን ስናየው ከባድ ነው። ራሳችንን ማየት የሚጠቅመን በጸሎትና በንስሐ ለእግዚአብሔር ለማሳየት ብቻ ነው። ከኛ ምን መልካም ነገር አለ? ከኛ እንኳን ታይቶ አይደለም ተጨምቆ የሚወጣ ምን ጥሩ ነገር አለ? የበታችነት ስሜት ያለማቋረጥ ራስን ማየት ነው። እውነት ነው። አጠገባችን የሚኖሩ ትልልቆች ትልቅነታቸው ያሸማቅቃል። የእግዚአብሔር ትልቅነት ብቻ ከፍ ያደርጋል። የእግዚአብሔር ትልቅነት አያሸማቅቅም። እውነተኛ ትልቅነት ስለሆነ ነው። እውነተኛ ትልቅነት ስለሆነ እግዚአብሔር ትልቅ ነው፣ ማንንም አይንቅም ነው የሚለው። ያ ቢንቅ እግዚአብሔር እኮ ነው የሚያምርበት፣ ትልቅነቱ አይደረስበት። እውነተኛ ትልቅ ስለሆነ ማንንም አይንቅም። ትህትና አሁንም አልችልም ባይነት አይደለም። ሙሴ እግዚአብሔር ሲጠራው የአንደበቱን ደካማነት አየ። እግዚአብሔር የዛን ጊዜ ትሁት አለው እንዴ? አላለውም። ሙሴ በምድር ላይ ከሚኖሩ ሰዎች ይልቅ ትሁት ነበረ የተባለው የእግዚአብሔርን የቤት ስራ ለመስራት ቆርጦ በወጣ ጊዜ ነው። ትህትና እግዚአብሔርን ለምን ሳይሉ መታዘዝ ነው። ትህትና እግዚአብሔርን ለምን ሳይሉ መታዘዝ ነው። ትሁታን አገልጋዮች ሙግት አያበዙም፣ አይከራከሩም። ሙግት አያበዙም፣ አይከራከሩም። ፈጥነው ለታዘዙበት ነገር ይሰየማሉ። ታዲያ ትህትና ምንድን ነው? ትህትና አዲሱ ኪዳን በተጻፈበት በመሰረታዊ ቋንቋ ትርጓሜ ትህትና የተገራ ኃይል ነው። ትህትና የተገራ በቁጥጥር ስር የዋለ ኃይል ማለት ነው። የኃይል መለኪያ ፈረስ ነው። ፈረስ ግን በልጓም ይገራል። ትክክለኛ ቦታ የሚደርሰው ሲገራ ነው። የትኛውም አቅም የትኛውም ኃይል ያለ ትህትና ልጓም የሚፈለግበት ቦታ አይደርስም። ኃይል ለጥፋት የሚሆነው ትህትና ሲወድቅ ነው። አቅም ለጥፋት የሚውለው ትህትና ሲወድቅ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። አዎ፣ በመንፈስ ድሃ መሆን ማለት በሀብት አለመመካት ነው። እንደ ኢዮብ እንደ አብርሃም። ኢዮብ ባጣ ቀን በደስታ ያመሰገነው ባለው ቀን የኔ ነው ብሎ አላሰበም። አንድ ሰው እናንተ ጋር ባደራ ያስቀመጠውን ባሻው ቀን ሲወስድ ትቀየሙታላችሁ እንዴ? ኢዮብ እንደዛ ነው ያሰበው። እግዚአብሔር በረከቱን ባደራ እኔ ጋር አስቀምጧል፣ ባሻው ጊዜ ደግሞ ወስዶታል። ቅያሜ የለም፣ መመረር የለም። አብርሃም በሀብቱ የማይመካ በዘመኑ ሁሉ በድንኳን የኖረ ሰው ነው። ለሚያልፍ ዓለም ብሎ የኖረው 175 ዓመት ነው። ለ175 ዓመት ብሎ እኛ 100ውን ትተን እንደው 75ቱን በቅጡ እንኖራለን ወይ? እንደው 75ቱን ለመኖርስ እንደው እኛ በድንኳን እንደው የሚደፍር ማንነት አለን ወይ? አብርሃም በሀብቱ የማይመካ ሰው ነበር። በመንፈስ ድሃ መሆን በእውቀት አለመመካት ነው። ሰሎሞንን እናየዋለን። እንደ ሰለሞን አዋቂ አልነበረም። ከሱም በፊት ከሱም በኋላ እንዳይኖር አድርጎ እግዚአብሔር ጥበበኛ ያደረገው ነው። ሰለሞን ግን ትሁት ነበረ። በመንፈስ ድሃ መሆን ማለት ምን ማለት ነው? ሶስተኛው በጽድቅ አለመመካት ነው። በጽድቅ አለመመካት ነው። በሉቃስ 18 ላይ ስታነቡ ፈሪሳዊውና ቀራጩን ታገኛላችሁ። ፈሪሳዊው እኔ በሳምንት ሁለት ጊዜ ጦማለሁ አለ። ካለኝ ሁሉ አስራት አወጣለሁ አለ። በመጨረሻ ደግሞ እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ አለ። የተናገረው ትክክል እኮ ነው ወገኖቼ። በሳምንት ሁለት ቀን ማክሰኞና ሐሙስ ይጾማሉ። አስራታቸውን የሚያወጡት ደግሞ ከገንዘብ ብቻ እንዳይመስላችሁ ከጤና አዳም ሳይቀር ከ10 አንጓ አንዱን ያወጣሉ። እንደዛ ቀራጭም አይደለም፣ ትክክል ነው። ግን ይህ ሰው እየጸለየ አይደለም ያለው፣ ሪፖርት እያቀረበ ነው ያለው።
እግዚአብሔር ሆይ የኔ ባለ ዕዳ ነህ እያለ ነው ያለው። ቀራጩስ እኔ ኃጢአተኛ ነኝ፣ ቀና ብዬ እንኳን አንተን የፈጠርከውን ሰማይ ማየት አልችልም አለ። ስለዚህ ቀራጩ እኔ ያንተ ዕዳ ነኝ እያለ ነው ያለው። ጽድቃችንን ስናወራ እግዚአብሔር ባለ ዕዳ ይሆናል። ንስሐ ስንገባ የእግዚአብሔር ዕዳዎች እንሆናለን። ወገኖቼ ትሁት ኑሮ ደስታ ላለው ሕይወት በጣም አስፈላጊ ነው። ትህትና የገዛ አካላችን፣ የገዛ ትከሻችን፣ የገዛ ማንነታችን ቀለል ብሎን እንድንኖር ያደርገናል። ትሑታን ስንሆን ከማንም ጋራ በክብራችን ጠብና ክርክር ውስጥ አንገባ። ክብራችንን ከሰው የምንፈልገው ክብራችንን ስለማናውቀው ነው። ክብሩን ያወቀ በክብሩ ከማንም ጋር አይጣላም። ያቃለሉት እንደቀለሉ ያውቀዋል። ስለዚህ ትሁት መሆን ደስታ ላለው ሕይወት፣ ቀለል ላለ የኑሮ ዘዴ አስፈላጊ ነው፣ አስፈላጊ ነው። አንድ የለመድነው ነገር አለ። ይሄ ደርባባው አቡን የሚባል ድርብብ ያለ እሱ ይመስላችኋል ወገኖቼ? ክብር አይደለም። ክብር ያለው በትህትና ውስጥ ነው። ለሰው ዓለም ትህትና ያቃልል ይሆን መልመጥመጥ ይመስል ይሆናል። ተለማማጭነት ይመስል ይሆናል። በእግዚአብሔር ፊት ግን ሞገስ ያሰጣል፣ ጸጋ ይጨምራል። ኢየሱስ የዘላለም ኃያሉ ነው፣ ግን ትሁት ነኝ ብሏል። እኔ የዋህ በልቤም ትሁት ነኝ። በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና የሚለውን ቃል የምንፈጽመው በልቤም ትሁት ነኝ በሚለው ቃል። ልብ አድርጉ። ትህትና ማለት የአንገት መሰበር፣ ትህትና ማለት የወገብ መሰበር፣ ትህትና ማለት የጉልበት መሰበር አይደለም። እሱ መግለጫ ሊሆን ይችላል፣ ማረጋገጫ ግን አይሆንም፣ አይሆንም። ትህትና የልብ ነው። በልቤ ትሁት ነኝ፣ በልቤ ትሁት ነኝ። አንገት መሰበር ትህትና ቢሆን፣ ወገብ መሰበር ትህትና ቢሆን፣ በእውነት ብዙ ትሁታን አሉ፣ ብዙ ትሁታን አሉ። እግር ላይ ወድቀው ሰላም የሚሉ ጥሩ ነበር እኮ በእውነት ቢሆን በረከት ነበረው፣ እግዚአብሔር ከፍ ያደርግ ነበረ። ነገር ግን ጎንበስ ተብሎ እግር ላይ ተወድቆ ሰላም የሚባለው ያ ሰው እኛ ሰው እሳቸውን ከስር ነቅሎ ለመጣል ነው። ትህትና የልብ ነው። በልባችን ትሁት ሆነን በውጭ መግለጫ ደግሞ ስናስጌጠው እያማረ ነው የሚመጣው፣ እየፈካ ነው የሚመጣው። አዎ በመንፈስ ድሆች የሆኑ ምንድን ናቸው? ብፁዓን ናቸው፣ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ትህትና ወይም በመንፈስ ድሃ መሆን ማለት እኔ ከሚል ሕይወት መዳን ነው። እኔ ከሚል ሕይወት መዳን ነው። ክብር ለእግዚአብሔር ይሁን። ሳምንት የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና የሚለውን ቃል እናያለን። ክብሩ ለአምላካችን ለእግዚአብሔር ይሁን።